እንዴት እንደጨነቀኝ። እሺ ቆይ አሁን ምን ብዬ ነው የምጠይቀው? እናትዬ ካንተ ፍቅር ይዞኛል? አይ እናትዬ አፈቅርሃለሁ። ኡፍ እንዴት ይጨንቃል። ብቻ በቃ የመጣው ይምጣ። ዛሬ ግን ሳልነግረው አላድርም። ግን እዚህ ልንገረው ወይስ ምሳ ልጋብዝ ብዬ ከበላም በኋላ ልንገረው? አይ እዚህ እነግረዋለሁ በቃ። ደግሞ እርግጠኛ ነኝ እሺ ይለኛል። ይህንን የመሰለ መልክና ይህንን የመሰለ ሰውነት አይቶማ እምቢ ሊል አይችልም። አያደርገውም።
ወይኔ መጣ መሰለኝ።
Wow ሳምሪ፣ አምሮብሻል በጣም።
በጣም አመሰግናለሁ።
እንዴት ነሽ?
እንዴት ነህ?
አለሁልሽ። Wow በጣም ነው ያማረብሽ።
አመሰግናለሁ።
እንደዚህ የተዋብሽው ምንን በማስመልከት ነው?
እንዴ ተረጋጋ እንጂ ቀስ ብለህ ታውቀዋለህ።
እሺ።
አሁን ልንገረው ወይስ ትንሽ ልቆይ? ኡፍ እንዴት ግን ይጨንቃል።
እንዴ ምንድን ነው ዝምታው? ምን እያሰብሽ ነው ሳምሪ?
አይ አለሁ። እና እንዴት ነህ?
አለሁልሽ። ደህና ነሽ አንቺ?
አለሁልህ። ደግሞ በጣም አምሮብሃል።
እሺ ደህና ነሽ?
እንዴት ነሽ?
እሺ ደህና ነህ?
እንዴት ነሽ? አለሁልሽ።
አለሁልህ። እንዴት ናችሁ? እንዴ አንተ ወሬኛ ነገርካት እንዴ?
ኧረ አልነገርኳትም፣ አንቺን እየጠበቅኩ ነው።
እና እንንገራታ።
ምንድነው ደግሞ የምትሾካሾኩት?
አይ ምንም፣ የሆነ ነገር እኮ ልንነግርሽ ብለን ነው።
እንዴ ምንድን ነው?
ውዷ እህቴ ዛሬ እንዴት ደስ እንዳለኝ።
ማለቴ ምን ተገኘ?
ያው እስከ ዛሬ ናቲ ለእኔም ለአንቺ ምርጥ ጓደኛችን ነበር አይደል?
አዎ፣ ከእኔ ይልቅ ደግሞ ለአንቺ በጣም የቅርብ ጓደኛሽ ነበር።
ያ ምርጥ ጓደኝነት ከዛሬ በኋላ ወደ ፍቅር ተቀይሯል እና እሱን ልነግርሽ ነበረ።
ምን ማለቴ ምንድን ነው የምታወሩት?
አዎ ያስደነግጣል። እኛም surprise ልናደርግሽ ስለፈለግን ነው እስከዛሬ ያልነገርሽ።
እንኳን ደስ አላችሁ። በጣም ደስ ብሎኛል።
እናመሰግናለን የኔ ቆንጆ። የኔ ቆንጆ በቃ። የኔ ፍቅር፣ ና እንጂ ጊዜያችን እናጣጥም። ዛሬ እኮ የደስታችን ቀን ነው።
እንዴት አምሮብሻል ደግሞ።
አመሰግናለሁ። አንተም እኮ በጣም ውድ ነህ የኔ ባል።
አንቺን የሰጠኝን ፈጣሪ ከልብ አመሰግነዋለሁ።
አዎ ታድዬ፣ እውነት እኔም በጣም እድለኛ ነኝ።
Hello ሰላምዬ፣ ወይኔ ጉድ ሆንኩልሽ እኮ። ወይ እምቢ፣ እኔ surprise አደርገዋለሁ ብዬ ስጠብቅ እሱ ቀድሞ surprise አላደረገኝ መሰለሽ? ናቲና ሳራ ፍቅር ጀምረውልሻል። አዎ የገዛ እህቴ ሳራ። ወይኔ ወይኔ፣ አንቺ ተጫወቱብኝ እኮ ወይኔ ሳምሪ። እኔማ እንዳቃጠለኝ አይቀራትም፣ እሰራለታለሁ። የማይረባ። እሺ፣ አንቺንም የማማክርሽ ጉዳይ አለኝ። እሺ በቃ ቤት እመጣለሁ። ቻው። እሺ።
የምር ልዩ ሴት እኮ ነሽ። እድለኛ ነኝ አንቺን በማግኘቴ። በነገራችን ላይ
አመሰግናለሁ። እኔ በጣም ደስተኛ ነኝ።
ስለቀደምሽ ነው እንጂ እኮ እኔ ራሴ ልነግርሽ ነበር።
አታሳፍረኝም። እኔ እነግርህ ነበረ።
ግን እንደዚህ መሆናችን በጣም ይገርማል።
ያው እግዚአብሔር ይመስገን እንደዚህ ነው። Hello፣ አቤት። አዎ ነኝ። አላወኩም አብርሽ። አዎ አብርሽ እንዴት ነህ? ዛሬ ከየት ተገኘ? አይ ጥሩ፣ አመሰግናለሁ ስላስታወስከኝ። ቻው። እሺ።
አብርሽ ነው እንዴ ደወለልሽ?
አይገርምም? እኔ ራሱ ገርሞኛል።
እኔ የምልህ ናትዬ፣ አብርሃምን ግን አወቀው?
ኧረ አላወቅኩትም።
በጣም ይቅርታ። እኔማ ሳራ የነገረችው መስሎኝ ነበር።
አይ አልነገረችኝም።
እንዴ ናትዬ፣ የሳሪ ድሮ ፍቅረኛ እኮ ነው።
ኧረ በጭራሽ አልነገረችኝም።
ወይኔ እናቴ፣ የነገርኩ መስሎኝ እኮ ነው። አይገርምም? እኔ እኮ እረሳለሁ።
አረ ናትዬ፣ እንደዚህማ ቶሎ አይክፋ። አብርሽ እኮ የድሮ ፍቅረኛዋ ነበር።
አዎ ናትዬ፣ እንዴ እሱማ ድሮ ያለፈ ታሪክ ነው። አሁን የልቤ ንጉስ አንተ ብቻ ነህ።
ዋናው ነገር አሁን ምን ፈልጎ መጣ ነው።
በቃ እኔ ልሂድ።
ምን የኔ ፍቅር?
እንሄድበታለን።
በቃ ሸሸኝ።
ገና ምን አይታችሁ ብትንትናችሁን ነው የማወጣው። ይሄማ ገና ጅማሬው ነው። Hello። እንዴ ሲጀመር እኮ ናቲ በጣም ከብዙ ሴቶች ጋር የሚያመላልስ በጣም ባለጌና ሴሰኛ ወንድ ነው። እንዴ የኔ እህትማ ይሄን ጉድ በምን ታውቃለች? እኔ ብነግራትም ደግሞ ታምነኛለች ብዬ ስላላሰብኩ እኮ ነው። ብቻ አላውቅም። እህቴን ከእንደዚህ አይነት ሲኦል ከሆነ ህይወት እንዴት ማውጣት እንዳለብኝ በጣም ጨንቆኛል። እሷንማ ሲቀርባት እትት ብሎ የዋህና ምስኪን ሆኖ ነው የቀረባት። ጉዱን ግን እኔ ነኝ የማውቀው። ብቻ ግን በቻልኩት አቅም እህቴን ከዚህ ጉድ ማውጣት አለብኝ። እኔማ ብነግራትም ታምነኛለች እኮ ብዬ ስላላሰብኩ ነው። ብቻ ግን ምን አይነት ባለጌና ወራዳ ወንድ አብሯት እንደሆነ እያንዳንዱን ነገር አስረዳታለሁ። እሺ በቃ አዎ ልክ ነሽ። እሺ ቻው። ምን ነው እህቴ?
አሁን የሰማሁት እውነት ነው?
ምኑ?
ሁሉንም ሰምቻለሁ። እውነቱን ንገሪኝ።
ውይ ከሰማሽማ እሺ በቃ።
እኮ ንገሪኛ።
ናቲ አንቺ እንደምታስቢው አይነት ሰው አይደለም። እኔ ራሱ በጣም በተደጋጋሚ ከብዙ ሴቶች ጋር አይቼዋለሁ።
ቆይ እንዴት አልነገርሽኝም እስካሁን?
ምን ብዬ ልንገርሽ? ፍቅር ስትጀምሪ እንኳን ለእኔ ምንም አላማከርሽኝም።
ወይኔ ሳራ ተጫወተብኝ አይደለ?
ሳርዬ፣ እኔ እኮ ተሳስቼ ሊሆን ይችላል።
እንዴት?
ማለቴ እንግዲህ አሁን ተቀይሮ ሊሆን ይችላል።
ማለቴ እንዴት ማወቅ ይቻላል?
አሁን አንቺ ምንም እንዳትይ፣ እኔ መቼ እንደሆነ አጣርቼ እነግርሻለሁ።
አልገባኝም። ምን ልታደርጊ?
አይዞሽ እህቴ፣ እኔ ለአንድ እህቴ ካልሆንኩኝ ለማን ሆናለሁ? እያንዳንዱን ነገር በታተኝ እውነቱን አገኘዋለሁ።
እኔ እንጃ፣ እኔ ምንም ነገር አላውቅም። ብቻ ፈጣሪ የውሸት ያድርገው።
ደግሞ እኔም በሆን እሱ ነው የምፈልገው።
ራሴ እንዴት እንዳመመኝ በቃ ትንሽ ልረፍበት። እሺ።
ውይ እህቴ፣ እንደዚህማ እንድትጎጂብኝ አልፈልግም።
አይ ችግር የለውም፣ ስተኛበት ይለቀኛል።
እሺ በቃ እህቴ ገብተሽ እረፍት አድርጊበት። እሺ። አይ ሳምሪ፣ በታተንኳቸው የማይረቡ። እኔ ላይ ቁማር።
የኔ ፍቅር ምን ሆነሽ ነው?
ራሴን አመመኝ ትንሽ።
ነይ ተነሽ፣ ሐኪም ቤት እንሂድ።
አይ ተወኛል፣ እንደዚህ ነው የሚያደርገኝ። ፀሐይ ስለመታኝ ነው። ስተኛበት ይተወኛል። በቃ እሺ፣ ሳሎን ቤት ጠብቀኝ፣ ትንሽ ልረፍበት።
እሺ ምን ላምጣልሽ?
ናቲ በእናትህ አታስጨንቀኝ። አሞኝ ነው አልኩህ አይደል እንዴ?
እኔ እኮ ለአንቺ ብዬ ነው ፍቅር።
ችግር የለውም። ለእኔ አታስብ፣ አትጨነቅ።
ለምንድን ነው የማስበው? እኔ ከአንቺ ውጭ ማን አለኝ?
መች ይታወቃል እሱ።
ሆ የዛሬው ለየት ይላል ሳርዬ። የምትናገሪውን ግን ታውቂዋለሽ?
ማለት ምን ለማለት ፈልገህ ነው? ራሴን ነው እኮ ያመመኝ። አበድኩ አልኩህ እንዴ?
እንደዛ እኮ ማለት አይደለም።
በቃ እሺ፣ አሁን ልተኛበት፣ ስነሳ እናገራለሁ። እዛው ጠብቀኝ።
እሺ፣ ትንሽ አረፍ በይ፣ ሳሎን እጠብቅሻለሁ። ግን ምን ሆና ነው? በጣም እኮ ነው የተለወጠችው።
እኔም እኮ ስለሱ ላናግርህ ነው የደወልኩልህ ናትዬ።
ለእኔም ምንም አልነገረችኝም። ጭራሽ ንግግሯ እኮ ይከብዳል።
እንዴት?
የሆነ ነገር ግራ ያጋባል። የጥላቻ ይሁን የፍቅር ግን አልገባኝም።
እኔ እንጃ፣ ብቻ ግን መጀመሪያ ስልክ ስታወራ ነበር። እኔማ ከአንተ ጋር ይሆናል ብዬ አስቤ ነበር።
አረ ከኔ ጋር አልነበረም። ምን እያለች ነበር?
ኦ በቃ ተዋወቅኩት።
ከማን ጋር ነው?
እንዴ ከአብርሽ ጋር ነው፣ ከድሮ ፍቅረኛዋ ጋር።
ምን? ከእሱ ልጅ ጋር አሁንም እያወሩ ነው?
ናትዬ ብታይ በጣም ብዙ ጊዜ ያወራሉ። ቀስ ብለህ ስልኳን ተቀበላትና check አድርገው።
እስቲ ለማንኛውም እንደዛ አደርጋለሁ።
እኔ እኮ በዚህ መሀል በጣም ተጨነኩ። አንተ ጓደኛዬ፣ እሷ ደግሞ እህቴ።
ቆይ ምንድን ነው ግራ የገባሽ?
ስለ ሳራ የማታውቀው በጣም ብዙ ነገር አለ።
ማለት አልገባኝም።
አውቃለሁ ሳራ ጓደኛ ነበረች፣ አሁን ደግሞ ፍቅረኛ። ግን ደግሞ ምንም ቢሆን ከኔ ከእህቷ የምደብቀው ነገር የለም።
እንዴት ነው የሚደበቅ ነገር የሌለው?
ሳራ ከአንተ ጋር ከተለያየች በኋላ ከብዙ ወንዶች ጋር ነው ስልክ ስታወራ የምታመሸው።
ምን? ሳምሪ ምን እያልሽ ነው?
ይቅርታ ናትዬ፣ ስለ እህቴ እንደዚህ ሳወራ አውቃለሁ ይከብዳል። ግን ደግሞ አንተ ጓደኛዬ ነህ፣ መጎዳት የለብህም።
ግን እኮ ሳራን እስከማውቃት ድረስ እንደዚህ አይነት ሰው አልነበረችም።
እኔም እኮ ያንን ነው የምልህ። እሷን አታውቃትም። እሷን ማወቅ ከፈለክ ግን እኔ የምልህን ነገር አድርግ።
ወይኔ ናቲ መጫወቻ አደረገች።
ለማንኛውም ግን ሁሉንም ለማወቅ መናደድ የለብህም። ቀስ ብለህ ማስመሰል አለብህ።
እሺ፣ አመሰግናለሁ። በቃ ልሂድ።
እንዴ ናትዬ፣ ትንሽ አትቆይም ሳራ እስክትነሳ?
አይ ቸኩላለሁ።
የኔ ውድ እና እንዴት ነሽ?
ደህና ነኝ፣ ተሽሎኛል።
ዋናው እሱ ነው። ግን ራስሽን ዝም ብለሽ አትጉጂ።
እሺ የኔ ቆንጆት፣ አልጎዳም፣ አታስቢ።
እንዴ ከአንቺ ውጭ ማን አለኝ? በዛ ላይ ደግሞ የሆነ ነገር ብትሆኚ ምን ይውጠኛል?
አይዞሽ፣ ኧረ ምንም አልሆንም፣ አታስቢ። እናቴ አለ አይደል ሳሎን?
ማ ናቲ? እንዴ እሱ እኮ ወዲያው ነው ሄደው። ምን ነው?
አይ ስነሳ አወራለሁ ጠብቀኝ ብዬው ነበር።
የሆነች ልጅ ደውላለት ነው የወጣው።
ምን?
እኔ እንጃ፣ የአክስቴ ልጅ ናት ነው ያለኝ።
እንዴ የምን ያክስት ልጅ? ስለ አክስት ልጅ እኮ አውርቶኝ አያውቅም።
እኔም እኮ ግራ የገባኝ እሱ ነው።
በጣም ነው የሚገርመው። ለካ ሰውን አውቀዋለሁ ማለት አይቻልም።
ጉድና ጅራት ከወደ ኋላ ነው ሲባል አልሰማሽም?
እውነት ነው እሱማ። እኔ እናቴ እንደዚህ አይነት ሰው ጭራሽ አይመስለኝም ነበር።
እሱ እኮ ነው የሚገርመው። ቆይ ግን ሰውን እንዴት ማወቅ ይቻላል?
ቆይ እሺ አሁን እንዴት ነው የማውቀው?
እስቲ ለማንኛውም ስልኩን ተቀበይና ቀስ ብለሽ እዩ። በቃ እሺ አሁን ተነሽና ተጣጠቢ። ቆንጆ ምግብ ሰርቼልሻለሁ። እሺ ሳሎን ነይ በቃ።
የኔ ቆንጆት እውነት በጣም ነው የማመሰግነው። አንቺ ባትኖሪልኝ ምን ይውጠኝ ነበር።
እሺ እህቴ bye bye። በቃ የምን መደካከም ነው። ተነሽና ምግብ አብረን እንብላ።
እሺ እናቴ።
ተነሽ።
የኔ ቆንጆ።
Hello ሰላምዬ፣ እንዴት ነሽ? ብታይ እንዴት ደስ እንዳለኝ። ያሰብኩት ነገር እያንዳንዱ ነገር ባሰብኩት መንገድ እየሄደልኝ ነው። በቅርቡ ናቲን በእጄ ሊገባ ነው። እኔማ አሁን የደወልኩልሽ ስለ ቀጣዩ እቅዳችን እንድናወራ ነበር። እኔ የምልሽ እኔማ አንድ ነገር አስቤ ነበር። ምን መሰለሽ፣ አንቺ አዲስ ያወጣሽው ሲም አለ አይደለ? በእሱ ሲም ለሳራ ለናቲም እኩል text ትልኪላቸዋለሽ። መጀመሪያ ለሳራ ከዛ ደግሞ ለናቲ። አዎ የኔ ጀግና፣ ምን እንዳሰብኩ በደንብ ተረድተሽኛል። እንግዲህ ውለታ ከፋይ ያድርገኝ። እሺ የኔ ቆንጆ በጣም አመሰግናለሁ። እሺ ቻው፣ እደውልልሻለሁ። ቻው። በመጨረሻም ተሳካ። እፎይ።
የኔ ፍቅር ምን ሆነሽ ነው ግን እንደዚህ ተቀየርሽው?
እኔ አልተቀየርኩም። ባይሆን አንተ ልጠይቅ።
እኔን ተቀይረሃል እያልሽኝ እንዳይሆን።
አዎ ጭራሽ እኮ የማላውቀው ሰው ነው የሆንከው።
የኔ ፍቅር ምን አግኝቼ ይለወጣለሁ? ደግሞ እንዴት እንደናፈቅሽኝ።
አይደል? ብናፍቅህማ እንደዚህ አጠፋም ነበር።
አንቺ እኮ ነሽ አንዴ ደስተኛ አንዴ ሌላ ባህሪ እያመጣሽ እኮ ያስቸገርሽኝ አንቺ ነሽ።
ታዲያ ለምን ቀርባ አትጠይቀኝም?
ተይ እንጂ ፍቅር፣ እንደዚህማ አትበይ። ሳልጠይቅሽ እኮ የቀረሁበት አንድ ቀን እንኳን የለም።
እኔ እንጃ።
ባይገርምሽ ሁኔታሽ ሁሉ ከኔ የመሸሽ ነው የሚመስለው።
ሁኔታ እንዴት ሆነብክ?
ምንድን ነው እንደዚህ ፈገግ ያስባልሽ?
ተው እባክህ፣ ላንተ አይሆንም።
ማለቴ ለእኔ የሚሆነውስ ምንድን ነው? ለእኔ የማይሆነውስ ምንድን ነው?
ማለቴ አነበብኩ አላነበብኩ ለአንተ ምንም ጥቅም የለውም።
እስቲ ያሳየኝ ሌዮ።
ወይ እንግዲህ አይጠቅምም አልኩ አይደል?
ለእኔ የሚጠቅመኝና የማይጠቅመኝውን እኔ ነኝ የማውቀው።
ምንም ጥቅም የለውም ለአንተ እያልኩህ አይደል? አሰማኝም።
ባይሆን ምን ችግር አለው?
ችግርም የለውም የለውም፣ በቃ የለውም። እንዴ ምን ነው?
እስቲ ቆይ ሌዮ፣ እስቲ ሌዮ። ምን ሳራ፣ ለካ እስከ ዛሬ ስትጫወችብኝ ነበር።
አንተ እንጂ ተጫወትክብኝ፣ እኔማ ምን ተጫወትኩብህ?
ታዲያ ይህን message እኔ ነኝ የጻፍኩልሽ? አንቺ ከሃዲ!
ቆይ ምን ሆናችሁ ነው? ድምጻችሁ እኮ ውጭ ድረስ ነው የሚሰማው።
ይኸው የገዛ እህትሽ ነቻ። እኔን እዚህ ቁጭ አድርጋኝ ከሌላ ሰው ጋር text ትጻጻፋለች።
ምንድን ነው የምታወራው ናቲ? ማ የኔ እህት ናት እንደዚህ የምታደርገው?
ታዲያ ደግሞ እኮ ቁጣዋ በሷ ይብሳል።
ብቻ እሺ፣ ለማንኛውም አንተ ተረጋጋ። ቁጭ በል መጀመሪያ ተረጋጋ። እሺ፣ እኔ አናግሬያት እመጣለሁ።
አሁንማ እውነቱን አወቅኩት እኮ።
በቃ ናቲ ነገርኩህ እኮ ተረጋጋ። ናቲ ተረጋጋ። ምሳ ላቅርብልህ እንዴ?
አይ ሳምሪ፣ በዚህ ሁኔታ እንዴት ይበላልኛል ብለሽ ነው?
አንተን ለመሰለ ሰው ጥሩ ፍቅር እንጂ ነገር እኮ አይገባህም ነበር።
እንዳንቺ እኮ የሚረዳኝ ሰው የለም። ማን ይረዳኛል? ማንም የለም።
እኛማ በምን አይን ታይተን።
ማለት አልገባኝም።
እኔ የምልህ ናቲ፣ አውቃለሁ ፍቅር እውር ነው።
ከእውርም እውር እንጂ።
ለነገሩ ግድ የለም አሁን አይንህ በደንብ ተገልጦ
ከዚህ በኋላማ አይኔ በደንብ በርቶልኛል። Hello ሳምሪ፣ እንዴት ነሽ? ባይገርምሽ ስላንቺ እያሰብኩ ነው የደወልሽው። ቁም ነገር እንዴ! እንዴት አላስብም? ምንም ቢሆን እኮ ባለውለታዬ ነሽ። መቼ? የት? ቤት? በቃ እሺ፣ የሆነ ሰው እየጠበቅኩ ነው። ሰውየው እንዳገኘሁት ቀጥታ እመጣለሁ። እሺ፣ ቻው።
እኔ የምልሽ እህቴ፣ ናቲ ግን በቃ በዛው ጠፍቶ ቀረ ማለት ነው?
እንጃ አባቱ።
ቆይ ደውሎልሽ አያውቅም?
አያውቅም።
ቆይ አንቺስ ብትሆኚ ደውለሽለት አታውቂም?
እኔማ ደውዬ አላውቅም። ሲጀመር ቢደውልም አላነሳለትም።
ኦ ቆርጠሻል ማለት ነው።
ሳራ እኮ ነኝ ያንቺት።
እንዲህ ነው እንጂ ደግሞ የምን ወንድን መለማመጥ ነው።
በእሱ ቤቴን ጊዜ የምለምለው መስሎት ይሆናል።
እኔ የምልሽ የሚደውልልሽ ልጅስ ማለቴ አብርሽ አሁንም አለ?
እሱም ደውሎ አያውቅም። በዛው ጠፍቷል እሱ ራሱ።
እኔማ እንደዚህ ስትሞሸሪ ሳይ አብርሽ ጋር የምትሄጂ መስሎኝ ነበር።
አረ ሌላ ቦታ ነው፣ የስራ ቀጠሮ አለኝ።
እንደዛ ከሆነ ጥሩ። ከዚህ በኋላ ግን ፍቅረኛ ስትይዢ ጠንቀቅ በይ።
አሁን እባክሽ ሰዓት ረፍዶብኛል እህቴ። ማታ እናወራለን። እሺ?
እሺ በቃ።
ቦርሳዬን ይዤ ልምጣ።
እንዲህ ነኝ ሳምሪ። የምፈልገውን ነገር ለማግኘት ሲኦል መግባት ካለብኝ ሲኦል እገባለሁ።
ቁጭ በል። እንዴት ነህ?
የለችም እንዴ?
ማን?
ስሟን መጥራት አልፈልግም።
ይቅርታ ማን ስላልኩ። የለችም።
እሷን ማየት ነው ያስጠላኝ።
አትጨነቅ። ከዚህ በኋላ የምታየው የምትወድህንና የምታፈቅርህን ሴት ብቻ ነው።
እኔም እሱን አይደል እንዴ የምፈልገው?
የኔ ፍቅር በጣም ጣፋጭ ነህ።
አንቺም በጣም በጣም ልዩ ነሽ።
ከዚህ በላይ ትደሰት ነበር እኮ እድሉ መጀመሪያ የኔ ቢሆን ኖሮ።
አሁንስ አገኘሽኝ አይደል እንዴ? መች ረፈደ።
እሱማ ልክ ነህ።
ለማንኛውም በጣም ደስ ብሎ
ብዙ ጊዜ ፍቅሬ ልገልጽልህ ብዬ አልተሳካልኝም። በመጨረሻ ሰዓት ግን ተሳካ።
ታዲያ ለምን ያን ያልጠየቅሽኝም ነበር?
ልነግርህ ስል አንተና ሳራ ቀድማችሁ ፍቅር ጀምራችኋል። ታዲያ እኔ ምን ላድርግ? ምን ነው የኔ ፍቅር የጨነቀህ ነገር አለ እንዴ?
ኧረ የለም።
በጣም ስተነፍስ እኮ የጨነቀ መስሎኝ ነው።
አንቺ ወራዳ ምን እያደረጋችሁ ነው?
ሳርዬ ተረጋጊ። በእውነት እንደምታስቢው አይደለም።
ዝም በይ፣ ስሜን እንዳትጠሪ። ከገዛ ፍቅረኛዬ ጋር ተኝተሽ ደግሞ ስሜን ትጠሪያለሽ?
እህቴ ቆይ እባክሽ አንዴ ላስረዳሽ።
ስሜን አትጥሪ። አንቺ ከሃዲ፣ በጣም ባለጌ ሴት ነሽ። እሺ ለካ እሱ እንድጠላ የምታደርጊው አንቺ ራስሽ ነሽ።
በቃ ተረጋጊና ሁሉንም እናስረዳሽ።
ዝም በል አንተ ከሃዲ። የምን አፋልና ነው የምታስረዳኝ?
አንቺ ነሽ እንጂ ከሃዲ። ከዛ የድሮ ፍቅረኛሽ ተብዬ ጋር የምትማግጪው።
ማ እኔ? ወራዳ፣ እኔ እንደዚህ አይነት ባለጌ አይደለሁም። እሺ አንተ ነህ የአክስቴ ልጅ እያልክ ከብዙ ሴቶች ጋር እንደምትወጣ የደረስኩብህ።
ከሃዲ። ያንን message የድሮ ፍቅረኛሽ አይደል የላከው?
አይደለም፣ ማን እንደላከ አላውቅም።
ቆይ ቆይ፣ ደግሞ ስለ አክስቴ ልጅ ደግሞ ማን የነገረሽ?
ይዛ ከተኛችው ሴት ነች የነገረችኝ።
እንዴ የእኔ አክስት ልጅ ወንድ እንጂ ሴት አይደለችም።
ለአንተ ስለ ድሮ ፍቅረኛ ማን የነገረ? ንገረኛ። እኔ ፍቅር እንደጀመርኩ ማን የነገረ?
እሷ ናታ።
አንቺ ባለጌ፣ ምን ብናረግሽ ነው እንደዚህ የምታረጊው?
በጣም ታሳፍሪያለሽ። ይሄን እኔ ካንቺ አልጠብቅም።
ሰመልሽ፣ ዓይንሽን ማየት አልፈልግም። አሁን ዘር ከአጠገቤ ውጪልኝ! እንደምሰማሽ አንቺ ወራዳ ውጪልኝ!
የኔ ፍቅር ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ። እሷን አተሳስታ ያሳሳተች። ይቅርታ አድርጊልኝ የኔ ፍቅር።
እኔ ነኝ አይደል ለዚህ ሁሉ የከተትኩ? ለእኔም ይቅርታ አድርግልኝ።
አይ አንቺ አይደለሽም። ከዚህ ሁሉ መጀመሪያ እኛ ብንነጋገር ኖሮ ሁሉ ነገር አይፈጠርም ነበረ። ሰው ማስገባታችን ነው እንደዚህ ለዚህ ሁሉ ጉድ የዳረገ። ይቅርታ አድርጊልኝ የኔ ቆንጆ፣ ይቅርታ አድርጊልኝ። ከዚህ በኋላ የሚፈጠረውን ነገር በሙሉ እየተነጋገርን እንፈታዋለን። አንድ ሰው መሀላችን አናስገባም።